ሐምራዊ ቲቪ። ሰላም ጤና ይስጥልን ውድ የሐምራዊ ቲቪ ተመልካች ቤተሰቦቻችን፣ ይህ ዓለምና ሩጫው የተሰኘ ፕሮግራማችን ነው። በዓለም ላይ የተካሄዱና እጅግ የሚያስደንቁ ታሪኮችን የምንዳስስበት ነው። Like፣ subscribe እና share በማድረግ ተከታተሉን። አዜብ ወርቁ ነኝ። አብራችሁኝ ቆዩ። በዩክሬን ጉዳይ ፍጥጫ ውስጥ የገቡት አሜሪካና ሩሲያ ውጥረት ውስጥ በከተታቸው ጉዳይ ላይ ሊመክሩ ነው። ሩሲያ ዩክሬንን ልትወር ነው በሚል ከሰሞኑ ውጥረት ነግሶ እንደነበር ይታወሳል። ምክክሩ በመጪው ጥር በስዊዘርላንድ ጄኔቫ ይካሄዳል ተብሏል። ኔቶ የሶቪየት ሕብረት አካል የነበሩ ሀገራትን በአባልነት ለመያዝና በሀገራቱ የጦር ሰልፈኞችን ለመገንባት የሚያደርገውን ጥረት እንዲያቆምና ምስራቅ አውሮፓን ለቆ እንዲወጡ ሩሲያ ቀደም ሲልም አስጠንቅቃ ነበር። ሞስኮ ልክ እንደ ክራይሚያ ሁሉ ተጨማሪ የዩክሬን ግዛቶችን በወረራ ልትይዝ አስባለች ያሉ ምዕራባውያንም በማዕቀብ ጭምር ሲያስፈራሩ ነበር። በዚሁ ምክንያት የነገሰውን ውጥረት ለማርገብም ነው በጄኔቭ እንመክራለን ያሉት። እንደ አሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ገለጻ የጄኔቭን ቀጥሎ ሞስኮ ከኔቶ እና ከአውሮፓ የጸጥታ ትብብር ድርጅት ጋር እንደምትመክር ተገልጿል። ምክክሩ ቢደረግም አሁንም ጫና ማድረጓን እንደማታቆም አሜሪካ አስታውቃለች። በሜዲትራኒያን ባህር ላይ የሚገኙ የጦር መርከቦች ወደ መካከለኛው ምስራቅ መጓዛቸውን ትተው በዚያው እንዲቆዩ አዛለች። ፑቲን በዓመታዊው ጋዜጣዊ መግለጫቸው ላይ አሁን ኳሷ ያለችው በእነሱ ሜዳ ውስጥ ነው፣ የሆነ ነገር በምላሹ ሊሰጡን ይገባል ሲሉ ተደምጠዋል። ፕሬዚዳንቱ አክለውም አስፈላጊ ከሆነ ወታደራዊ እርምጃ እንደሚወስዱ፣ ነገር ግን ዩክሬንን የመውረር እቅድ እንደሌላቸው አስረግጠዋል። የዩክሬን የደህንነት ባለስልጣናት ግን ከ100,000 በላይ የሚሆኑ የሩሲያ ወታደሮች በድንበሯ በኩል በጣም ተጠግተው እንደሚገኙ የገለጸች ሲሆን፣ አሜሪካ ደግሞ ዩክሬን ማንኛውም አይነት ጥቃት የሚፈጸም ከሆነ ከዚህ በፊት ታይቶ የማይታወቅ አይነት ማዕቀቦችን እንደምትጥል አስጠንቅቃለች። ከፍተኛ የዋይት ሀውስ ባለስልጣናት በበኩላቸው ሩሲያ ኔቶ ሁሉንም ወታደራዊ መስፋፋቶችን እንዲያቆም እንዲሁም ዩክሬን ከኔቶ አባልነት እንድትወጣ መጠየቋን በተመለከተ ምንም አይነት ምላሽ ከመስጠት ተቆጥበዋል። እናንተ ናችሁ ማስተማመኛ ልትሰጡን የሚገባው፣ አሁንና በፍጥነት እንድታረጋግጡልን እንፈልጋለን ብለዋል ፕሬዚዳንት ፑቲን። አክለውም ወታደራዊ እርምጃን የማይመርጡት እንደሆነም ገልጸዋል። የዋይት ሀውስ press secretary ጄን ሳኪ በበኩላቸው ምንም እንኳን በዲፕሎማሲያዊ ንግግሮች የመጨረሻ ስምምነት ላይ ለመድረስ ባይቻልም አሜሪካ ግን ይህን ለማሳካት እንደምትጥር አስታውቀዋል። የአሜሪካ የውጭ ጉዳይ ባለስልጣን የሆኑት ሊዝ ቴስ ደግሞ ሞስኮ በሚቀጥለው ወር ንግግር ለማድረግ ፈቃደኛነቷን መግለጿን በጥሩ ጎኑ እንደሚመለከቱት በመግለጽ ሩሲያ ዩክሬን ላይ ወታደራዊ እርምጃ የምትወስድ ከሆነ ግን የሀገሪቱን ኢኮኖሚ የሚያሽመደምድ ማዕቀብ እንደሚጠብቃት አሳስበዋል። በቅርብ ሳምንታት በሩሲያ እና በዩክሬን መካከል የተፈጠረው ወታደራዊ ፍጥጫ እንዳለ ሆኖ በሀገሪቱ ምስራቃዊ ክፍል ግን ተስፋ ሰጪ ነገር ተስተውሎ ነበር። በሩሲያ የሚደገፉት የዩክሬን ተገንጣይ ቡድኖች ላለፉት 7 ዓመታት ከዩክሬን ጋር ሊያደርጉት የነበረውን ጦርነት ለማቆምና የተኩስ አቁም ስምምነት ለማድረግ ተስማምተዋል። ፈረንሳይና ጀርመን የተኩስ አቁም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆንና የእስረኞች ልውውጥ እንዲደረግም ጠይቀዋል። ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስላል። ደወሏን መጫንዎን አይርሱ። በቀጣይ ፕሮግራም እስክንገናኝ ሰላም ቆዩን።